ሁሉ ነገር ይሳካልኝ ነበር። እስከምጀምረው፣ እንዳልኩሽ እስከምጀምረው ድረስ ፈተና ነበር።
ፈተና
መጀመሩ ነበር በጣም የከበደኝ። ከዛ ጀመርኩት፣ ጊዜ መስጠት ጀመርኩኝ፣ ማድረግ ያለብኝ ነገሮች አረኩኝ። ከዛ ሁሉ ነገር መሳካት ጀመረ። ከዛ በቃ ተደመጥኩኝ፣ በቃ ሊሳካልኝ ነው፣ ሁሉ ነገር አለቀ፣ ህይወት የተስተካከለ፣ ከዚህ በኋላ ምንም ነገር Thank you፣ ከዚህ በኋላ ምንም ነገር አይገጥመኝም ብዬ አስብ ነበር።
መጨረሻ ነው። መድረስ ይሄ ነው ምናምን
ከዛስ በቃ በጣም በቃ መውጣት የማልችለው ስሜቱ ምን አይነት መሰለኝ፣ ዝም ማለት።
ዝም መባል።
ዝም መባል፣ like ምንም የተፈጠረ አይደለም፣ ምንም ነገር የሚደረገው ነገር የለም ምናምን። ከዛ ግራ ይገባሻል። ይህ ነገር የመጣሁት መንገድ
ልክ አይደለም። Exactly፣ መንገድሽንም doubt እንድታደርጊ
በጣም ትክክል አይደለም ወይ ወይስ ተሳስቻለሁ ወይ? ወደኋላ መመለስ ትሞክሪያለሽ። ይሄ ደግሞ በጣም የሚያስጠላው ነገር አንዴ ከገባሽ ወደኋላ መመለስ አትችይም።
አትችይም።
በቃ እንትን ይልሻል።
ያወቅሽውን ነገር አለማወቅ አትችይም። አንዴ reality ሽን shift አድርገሽ በአዲስ መረዳት፣ በአዲስ ማንነት እና ከዛኛው በፊት ከነበርሽባት ከተሻገርሽ አለማወቅ አትችይም። በቃ ያወቅሻቸውን ነገሮች ወደፊት ብቻ ነው መሄድ የምትችይው። እና ይሄኛው ደግሞ ትንሽ በቃ ራስሽን blame ወደ ማድረጉ ነገር ይወስድሻል። በአንድ circle ውስጥ ትሆኛለሽ። ያኔ የምትጸልዩ ጸሎት አለ፣ በቃ ያልተመለሰ ነው የሚመስልሽ፣ የሆነ ዝም የመባል።
ግራ ትጋቢያለሽ ወደ መሄጃሽን። ቢያንስ ይሄኛው ስትጀምሪ አቅጣጫሽን ታውቂዋለሽ። ይሄኛው ግን አቅጣጫሽን አታውቂውም። የቱ ጋር ልክ የጨለማ የዋጠው ነገር ነው የምትሆኚው። ግን ምን ጠቀመኝ ለእኔ፣ በዙሪያ ያሉ ሰዎች ቢያንስ በዚህ መንገድ ስላለፉ ለእኔ እንደ ምክር ሆን። በዛ ሰዓት ላይ ምንም ቢሉኝ ምንም አልመሰለኝ፣ ግን ቀስ እያለ okay እንደዚህ አሳልፏል እንትና፣ እንደዚህ ካሳለፈ እንትና፣ ስለዚህ it's normal፣ የደረጃው አይነት ነው። ስለዚህ እኔ ደረጃው እዚህ ላይ ጸጥ የመባል ነኝ ማለት ነው ብዬ ህመሙ እንዳለ ሆኖ ግን ማዳመጥ የሚለውን ነገር ተገበርኩት። ግን ሌላ ነገር አሁን በ journey ብቻ ሳይሆን በሌላ ነገር አሁን ስፖርት በቃ የምንጀምራቸው ነገሮች፣ ትምህርት ምናምን መጀመሪያ ለመጀመር በጣም ይከብደናል። አይተሽ ከሆነ path ኡን ልክ ከጀመርነው በኋላ ደግሞ ደስ የሚል ስሜት ይኖርሻል። ከዛ ደግሞ ስትራፖ ይመጣ። አሁን በስፖርት example ለማድረግ ብዙ ሰው ወደዛ ለመሄድ ቅርቡ ስለሆነ ነው ብዬ ነው። ከዛ ሁለተኛ ሳምንት ላይ ደግሞ ስትራፖ ይዝሻል። ከዛ ሶስተኛ ለመቅረት ያለሽ በቃ በጣም ያስጠላሻል። ከቀረሽ ቀረሽ ነው በቃ።
በዛው ቀረሽ።
አትመለሽ ማለት ለመመለስ በጣም እንደ መጀመሪያው አይደለም። በጣም ከባድ ነው ለመመለስ። ካለፍሹ ደግሞ በኋላ like እንትንሽ ይሆንሻል፣ habit ይሆንብሻል፣ ሱስ ይይዝሻል። Like ጠዋት ተነስተሽ ራሱ ሰውነትሽ ያ ነገር ሂጂ ሂጂ ይልሻል። ግን ያንን ለማድረግ የሆነ path ማለፍ አለብሽ እና ይሄንን path ብናውቀው፣ ብናስተውለው፣ በእያንዳንዱ ህይወት ተግባራችን ላይ ወይም ሂደታችን ላይ ብናየው ይጠቅመናል ብዬ አስበን እዚህ ላይ ያመጣ ነው ማለት ነው።
Yeah፣ እዚህ ላይ አሁን share ም ስናደርግ አሁን ከጓደኞቻችን ጋር እንዳልኩሽ ይሄንን almost ያላሳለፈው ሰው የለም ብዬ አላስብም። ሁሉም ሰው በህይወቱ እንደዚህ አይነት አጋጣሚዎች አሉት፣ በቃ left out የሚደረግበት። ያ ሰዓት ማለት በጣም ትልቅ ስራ በህይወቱ ላይ የሚሰራበት ሰዓት ነው። እኛ የማንረዳው አሁን እዛ void ላይ ላለ ሰው በህይወት ላይ በጣም ትልቅ ስራ እየተሰራለ ነው ብትዩ የምትቀልጅበት ነው የሚመስለው። እና ምናልባት እኔ path ኡን ያለፉት ሰዎች ሲነግረኝ የጠቀመኝ ምንድን ነው፣ ያሳለፍኳትን እያንዳንዷን ስሜት ያውቁታል፣ ኖረውታል። No በቃ ያልፋል ምናምን መባሉ በመባል ደረጃማ simple ነው። በደንብ ግን ያንን እያሳለፈው ያለው ሰው እያንዳንዷን ህመም ይነግርሻል እና ህመምሽ somebody ም እንዳሳለፈው ስታቂ ለማለፉ ማረጋገጫ ይሆንሻል ማለት ነው። ያ ሰው አልፎት ይሄ ነገር ግን የሚያልፍ ነው እና ከዚህ ደግሞ ስትወጪ በጣም ብዙ ነገሮች ተሰርተው፣ ምክንያቱም ያ ጊዜ ማለት ይሄ ጊዜ የምንሰጥበት like እዚህ እዛ ይሄን ማወቅ ያንን ማወቅ ይሄን ማግኘት ያንን ማግኘት ከሚባለው እርፍ የምንልበት እና በደንብ ለመሰራት በደንብ construct ለመደረግ ጊዜ space time የምናገኝበት time ነው። እና ብዙ ስለ ራሳችን የማናውቃቸውን ነገሮች በዛ ውስጥ እናውቃለን። ብዙ አሉን ብለን የምናስባቸው ግን serve የማያደርጉን ነገሮችን understand እናደርጋለን። ምናልባት serve የማያደርጉን ሰዎች ከህይወታችን ሊወጡ ይችላሉ። እሱ time በጣም ይሄ profound የሆነ የእድገት profound የሆነ መንገድ እንደሆነ ይሰማኛል። እና ይሄ attachment ም ከሁለቱም side እንዳንይዝ አይነት ነገር፣ ደስታውም ላይ እንዳንጣበቅ፣ ሀዘኑም ላይ እንዳንጣበቅ፣ ሁለቱንም ማየታችን ይሄን stage ማለፋችን በጣም ይጠቅመናል።
በጣም ማለት ብቻሽን እንዳልሆንሽ፣ የአንቺ ብቻ እንደተለየ ወይም lose እያረግሽ እንደሆነ። አንዳንዴ እኔ የሚተሰማኝ ያኔ like የሆነ lose እያረግኩኝ ወደኋላ እየቀረሁ ይመስለኛል። ምክንያቱም ሰዎች ሳይ happy ሲሆኑ ሳያቸው፣ ነገሮች ሲሳካላቸው ሳይ፣ ለእኔ ደግሞ ጸጥ ሲል ሳይ ይሄ ነገር ምንድን ነው ማለት ጥሩ መንገድ መርጬ መጥቻለሁ ብዬ አምኛለሁ። ስለዚህ እኔ በቃ ግራ አልኩሽ ቅድም፣ ወይም ግራ መጋባት ነው፣ ያለሁበትን አቅጣጫ ወዴት መሄድ እንዳለብኝ ራሱ ግራ ቁጭ በቃ ቁጭ ነው ያልኩት እና ብቻዬን እንዳልሆንኩኝ ተረዳው። እነዛ ዙሪያ ያሉ ሰዎች ያን ነገር share በማድረጋቸው፣ በመጥቀማቸው። ስለዚህ እኛም ዛሬ መናገር የፈለግነው እናንተ ብቻ ሁላችንም በህይወታችን ላይ ይፈጠራል፣ ግን just ማየት ማየት እና መፍትሄ መፍጠር።
የሚያልፍ ነገር እንደሆነ ማወቅ፣ የሚያልፍ ነገር መሆኑን ከማወቅ በላይ ደግሞ ይሄ stage ለህይወታችን በጣም አስፈላጊ መሆኑን መረዳት።
Thank you.
ምክንያቱም ሁሌ እኛ ስኬትን ነው ብዙ ጊዜ celebrate የምናደርገው እንጂ ውድቀታችን ይሄ ትልቁ ከፍታችንን ይዞ የሚመጣ joy መሆኑን understand አናደርግም። In terms of that ብናየው እያንዳንዱ ውድቀት ብለን የምንጠራቸው ወይም ተመለስን፣ ከፍ ብለን ነበር ተመልሰን ወረድን የምንለው ነገር በደንብ ነው celebrate የምናደርገው። ቢያምም ማለት ነው፣ ደስ ባይልም፣ ስሜቱ ቢያስጠላም ሰዓቱ ላይ እንደሚያልፍ ከገባሽና ግን ለጥቅምሽ እንደሆነ ካወቅሽ የትኛውንም መውረድ ትወርጃለሽ አይደል? So እንደሚያልፍ መረዳት፣ ሁሉም ሰው ይሄን ነገር እያሳለፈው እንደሆነና ማንም ብቻውን እንዳልሆነ። የሚገርምሽ ከብዙ ሰዎች ጋር ሳወራ እኔ ጋም ገጥሞኝ የነበረው ነገር ምንድን ነው? ይሄኛው እዚህ phase ላይ ስትሆኚ የሚነገርሽ ምክር አይገባሽም። ሰው ሁሉ የሚያወራው ነገር ውሸት ነው የሚመስልሽ። በጣም ከራስ ጋር ትግል አለው። Even የመጣሽበትን መንገዶች ቅድም እንዳልኩ ትጠራጠሪያለሽ። የገቡኝ ነገሮች እስከዛሬ የገቡኝ የመሰለኝ ልክ አይደለም እንዴ? አልገባኝም እንዴ? የመጣሁት መንገድ ስህተት ነው ማለት ነው። እና ገንብተሽ የመጣሽውን ነገር የማፈራረስ አይነት ስሜት አለው።
በአንድ ቀን የሚፈርስ።
በቃ ሁሉም ነገር ምንም በቃ ውሃ ይበላብሻል። ተስፋ የማጣት አይነት ስሜት ውስጥ ትገቢያለሽ እና ሰውም ደግሞ share ማድረግ አትፈልጊም። ምክንያቱም ሰው አይረዳውም ይሄን ስሜት ብለሽ ነው የምታስቢው። አሁን እኛን የጠቀመን exact same thing ያሳለፉ ሰዎች ጋር communicate የማድረግ አጋጣሚው ልምድም ስላለን አጋጣሚውም ስላለን እዚህም ጋር መተን share ማድረግ የፈለግነው ለምንድን ነው?
ልምድም ስላለን።
ይሄንን በዚህ ሰዓት እያሳለፉ ያሉ በጣም ብዙ ሰዎች አሉ። በቃ ይሄን ስሜት ሰው አይረዳውም፣ አያውቀውም። ለጓደኛ ብትነግሪ አይገባውም። በጣም የምትረዳሽ ጓደኛሽ ይሄ ነገር understand ላታደርገው ትችላለች። ቤተሰብ understand ላያደርገው ይችላል። አካባቢሽ ላይ ያለ ሰው ይሄን understand ላያደርገው ይችላል። ግን ደግሞ exact same thing እያሳለፈ ያለ ሰው አለ። እኛም አሳልፈነዋል፣ ወደፊትም ልናሳልፈው እንችላለን። ግን በማወቅሽ እና ባለማወቅሽ መካከል ያለው ልዩነት ሳትታገይ ልታልፊ ትችያለሽ፣ እየታገልሽ suffer እያደረግሽም ልታልፊ ትችያለሽ። ያ ነገር ግን ያልፋል።